አፍሪካም የቅኝ ግዛት እሳቤና አመለካከት ይዛ በምዕራቡ ዓለም ተጽዕኖ ስር እንድትኖር ተፈርዶባት ዕቅድና ሐሳባቸውን እንድትወክል፣ ህልማቸውን እንድታራምድ ተደርጋ ቆይታለች። አፍሪካም የአፍሪካውያን ስለመሆኗ ምን ማረጋገጫ አለን በማለት የሚጠይቁት የአህጉሪቱ የታሪክ አዋቂዎች እነ ፈረንሳይ፣ ብሪታንያ፣ ስፔን፣ ፖርቹጋል፣ ጣሊያንና ጀርመን አፍሪካን ከቅኝ ግዛት አንስተው በራሳቸው ህልውናና ግንዛቤ ስር እንድትዋቅር አድርገው ዛሬም ድረስ ተጽዕኗቸውን እንዳሳረፉ አሉ። ተጽዕኗቸው ደግሞ በእርዳታ ላይ ሚዛኑን ደፍቶ አህጉሪቱን እንደፈለጉ ለመቆጣጠር በሚያስችላቸው መንገድ ተቃኝቶ ነበር። አፍሪካውያን የምዕራባውያንን ያልተገባ ጣልቃ ገብነት ለመቋቋም በአንድነት ባይቆሙ ኖሮ። ረሃብና ድህነት፣ በሽታና ስደት የአፍሪካ የረጅም ዘመን መገለጫዎች ነበሩ። እውነቱ ግን ሌላ ነው። አፍሪካም ከቅርብ ዓመታት ወዲህ አመርቂ ሽግግር አካሂዳለች፣ ከስጋት ወደ ተስፋ ሰጪነት። በተጨባጭ የሚታየውን ለውጥ በዝምታ ማለፍ ደግሞ ንፉግነት ነው ብሏል አንድ በአፍሪካ እድገት ላይ የተካሄደ ጥናት። በ2000 ዓ.ም. እንደ አውሮፓውያኖቹ አቆጣጠር ታዋቂው The Economist የተሰኘው መጽሔት አፍሪካን ተስፋ የሌላት አህጉር ሲል ነበር የገለጻት። ከ11 ዓመታት በኋላ ደግሞ ባወጣው እትም በማደግ ላይ ያለች አህጉር በማለት ለውጧን አረጋግጧል። ከ2015 ወዲህ በርካታ ወይም ደግሞ በአፍሪካም ከ27 በላይ የአመራር ለውጥ ሲካሄድ ተጠያቂነትና ዲሞክራሲ መሻሻል አሳይተዋል ነው የሚባለው። ሞሪሺየስ፣ ቦትስዋና፣ ኬፕ ቬርዴ፣ ናሚቢያና ጋናን የመሳሰሉ ሀገሮች ፖለቲካዊ መረጋጋትና ዲሞክራሲን ለማስፈን ሰፊ ጥረት ማድረጋቸው ይነገራል። በመላው አፍሪካም መልካም አስተዳደር ተሻሽሏል። ባለፉት 10 ዓመታት በ32 አገሮች በተካሄደ ጥናት የሕግ የበላይነትን ጨምሮ በመልካም አስተዳደር ተጨባጭ ለውጥ መምጣቱ ተመልክቷል። በርካታ ሀገሮች በግልጽነትና ተጠያቂነት ላይ መሻሻል ማሳየታቸውም እንዲሁ። ተጽዕኖዎች አሁንም እንዳሉ መቀጠላቸው ሳይዘነጋ፣ ምርጫዎች አንዳንዴ በሙስና መደናቀፋቸው፣ የእርስ በርስ ግጭቶች በተለያዩ አቅጣጫዎች በተለይም በምዕራብ አፍሪካ የመፈንቅለ መንግስት መባባስና ሌሎችም። አፍሪካውያን የአፍሪካ ህብረትንም ሆነ የመላውን ዓለም ትኩረት ለመሳብና ኢንቨስትመንትን የበለጠ ለማምጣት ችግሮቻቸውን በተዋረድ ሊቀርፉ የግድ ነው። የአፍሪካ ሀገሮች በዓለም ላይ ከፍተኛውን የስደተኛ ቁጥር እንደመያዛቸው ችግሩን ለመቅረፍ የተጀመሩ ስራዎች ተጠናክረው መቀጠል አለባቸው ይላሉ ተንታኞች። ሀገሮች ስደተኛን ለማስተናገድ የአቅም ውስንነት ስለሚገጥማቸው የዓለም አቀፍ እርዳታ ድርጅቶችን እጅ ለማየት ይገደዳሉ። እናም የችግሩን ዋነኛ መንስኤ ግጭቶችን መቀነስ ጊዜ አይሰጠውም። ከዚህ አኳያም በአሁኑ ወቅት መሻሻሎች እየታዩ መሆናቸው ሲነገር፣ በተለይ ከ2017 ወዲህ ግጭቶች መቀነስ እያሳዩ ናቸው ተብሏል። ሌሎቹ የስደት መንስኤዎች ሽብርተኝነትና የአየር ንብረት ለውጥ ችግሮችን ለመቅረፍ የአፍሪካ ህብረት ከአውሮፓ አቻው ጋር በጥልቀት ሊሰራበት የሚገባ ጉዳይ ነው ብለዋል ባለሙያዎች። በቀና መንፈስ ከተሰራ የሚፈለገውን ለውጥ ማምጣት ይቻላልና። በእርስ በርስ መጨፋጨፍ ትታወቅ የነበረችው ሩዋንዳ እንኳን ዛሬ የሰላምና የኢኮኖሚ እድገት ምሳሌ ሆናለች። አፍሪካና አውሮፓን መነጣጠል አይቻልም ይላሉ በርካታ ወገኖች። በጂኦግራፊ፣ በታሪክ፣ በቋንቋ፣ በሰው ኃይልና በኢኮኖሚ የተሳሰሩ በመሆናቸው የአህጉራቱ ሰላምና ጸጥታ አንዱ በሌላው ላይ እንደመቆሙ የመጀመሪያው ተጨባጭ መርህ እርስ በርስ መከባበር ሊሆን ግድ ብሏል። ልዩነታቸውን አክብረው ሊቀበሉ እንደሚገባም የሁለቱ አህጉራት ሌላኛው ዋነኛ መርህ በሕግ የበላይነትና በመልካም መግባባት ተመስርቶ ሉዓላዊነትና ነጻነትን ማክበር፣ እንዲያም ሲል በጋራ ጥቅም ላይ የተመሰረቱ ፕሮጀክቶችን ማካሄድ። የአፍሪካውያን ችግር የእኛም ችግር ነው አሉ አንድ የአውሮፓ ህብረት ባለስልጣን ሲናገሩ። ችግሮቻቸውን እንዲያስወግዱ ስንደግፋቸው እኛ ለጋሾች ሆነን አይደለም፣ የአፍሪካ ችግር የአውሮፓም ጭምር በመሆኑ እንጂ። አፍሪካን በቀና መንፈስ ነው የምንመለከታት፣ በሌላ አይደለም። አፍሪካም አውሮፓንም ጭምር ተጠቃሚ የሚያደርጉ ቁጥር ስፍር የሌላቸው ዕድሎችን አቅርባለችና የላቀ እውቀት ባለቤት የሆኑ ወጣቶችን ጨምሮ ሰፊ የሰው ኃይል ሲኖራት፣ እኛ ደግሞ ሰፊውን የሰው ኃይል በአረንጓዴ ልማት፣ በዲጂታልና በሌሎች ዘርፎች ላይ በማሰማራት የጋራ ተጠቃሚ መሆን እንችላለን። ህብረቶቹ በ2030 እውን የሚሆን የጋራ ራዕይ ያዘለ ዕቅድ ሊያወጡ እየተዘጋጁ ነው ይባላል። በዚህ ዕቅድ ስር ስድስት የሚደርሱ ስትራቴጂክ ስራዎች ተካተዋል።
የወቅቱን የጤና ቀውስና የአየር ንብረት ለውጥን የመሳሰሉ ተጽዕኖዎችን ለመቋቋም ያስችላል የተባለው የአፍሪካ አውሮፓ ኢንቨስትመንት ፓኬጅ ይገኝበታል። የትምህርት ስርዓት ማጠናከሪያን ጨምሮ። ከሁሉ በላይ ከሰሜን እስከ ምዕራብ አፍሪካ በሶማሊያና ቁልቁል እስከ ሞዛምቢክ የተዘረጋው የሽብርተኝነት መረብ ከራሷ ከአፍሪካ አልፎ አውሮፓንም ሆነ መላውን ዓለም ሳይቀር ስጋት ላይ መጣሉ አልቀረም። ሰላምና ጸጥታ ሳይኖር፣ ሽብርተኝነት ሳይወገድ ልማትና እድገት አይታሰብምና ኅብረቱ ቅድሚያ የሚሰጠው ጉዳይ ይሆናል።